ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ሰላም ለእናንተ ይሁን። ይህ የትንቢት ድምፅ ነው። ዛሬ ክርስቶስ በውስጥህ ይኖራል በሚል ከእግዚአብሔር ቃል እንካፈላለን። ቆላስይስ ምዕራፍ 1 ከቁጥር 26 እስከ 27። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው፣ አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ ናችሁ ብሎ ይናገረናል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን በማለት ይጠይቀናል። ይህም ደግሞ እውነት ነው። ዳግም ከተወለድንና ጌታን ወደ ሕይወታችን እንዲገባ ከፈቀድንለት ጊዜ ጀምሮ እርሱ በእኛ ውስጥ ማደሪያን አድርጓል። ከዚህም የተነሳ ተራ ሰው አይደለንም። የመንፈስ ቅዱስ ማደሪያና የእግዚአብሔር ቤተ መቅደስ ሆነናል ማለት ነው። ሮሜ ምዕራፍ 8 ቁጥር 11 ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ማለትም ክርስቶስ ኢየሱስን ከሞት ያስነሳው መንፈስ በእኛ ውስጥ ቢኖር ለሚሞተው ሰውነታችን ሕይወትን ይሰጠዋል። ስለዚህ ክርስቶስ በመንፈሱ አማካኝነት በእኛ ውስጥ አለ። በመንፈስ ቅዱስ አማካኝነት በእኛ ዘንድ ሕያው ነው ማለት ነው። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። ኢየሱስ ክርስቶስ በእኛ ውስጥ ይኖራል። በማን አማካኝነት? በመንፈሱ አማካኝነት። ሰዎች ንጹሕና ውድ ልብስ በለበሱ ጊዜ ቆሻሻ ልብሳቸውን እንዳይነካ ይበልጥ ይጠነቀቃሉ። አስተውላችሁ ከሆነ ደግሞ አንዳንድ ሰዎች የሚጠቀሙትም ሽቶ እንኳን ልብሳቸውን እንዳያበላሽ ይጠነቀቃሉ። ማለትም ውድ ልብስ በለበሱ ጊዜ የሚጠቀሙት ሽቶ ወይም ደግሞ የተለያዩ ነገሮች በልብሳቸው ላይ የሚያሳርፉት ነገሮች ልብሳቸውን እንዳይጎዳ ሁሉ ይጠነቀቃሉ። እነርሱ በላያቸው ላደረጉት ነገር ከእነርሱ ማንነት ጋር ደግሞ አንዳችም ኅብረት ለሌለው ነገር በዚህ ደረጃ ከተጠነቀቁ እኛ በውስጣችን ለሚኖረው ለክርስቶስ ምን ያህል ክብርን እንሰጣለን? እነሱ በላያቸው ላይ ለተቀመጠ ወይም ለደረቡት ነገር ከእነሱ ጋር ኅብረት ለሌለው እንደዚሁም ደግሞ ከእነሱ ማንነት ጋር አንዳች ንክኪ ለሌለው ነገር ይህን ያህል ክብርን ከሰጡ፣ ይህን ያህል ከተጠነቀቁ፣ እኛ ደግሞ በውስጣችን ላለው ክርስቶስ ወይም ደግሞ በእኛ ውስጥ ላደረው ከዚህ ከለበሱት ወይም ከደረብነው ልብስ ይልቅ የከበረ የሆነው ክርስቶስ በውስጣችን ተቀምጦ ሳለ ለእርሱ ምን ያህል እንጠነቀቃለን? ማለትም ሕይወታችን እንዳያድፍ ምን ያህል እንጠነቀቃለን? ክርስቶስን ከማያከብር ነገር ምን ያህል እንጠነቀቃለን? ዛሬ መረዳት የሚያስፈልገው አንተ የእግዚአብሔር ነህ፣ አንቺ የእግዚአብሔር ነሽ፣ እርሱ ደግሞ ለራሱ ለይቷችኋል። ስለዚህ ሌላው እንደሚኖረው ልትኖሩ፣ ሌላው እንደሚናገረው ልትናገሩ፣ ወይም ደግሞ ሌላው በሕይወት እንደሚመላለሰው ልትመላለሱ ሳይሆን የክብር ተስፋ ያለው ክርስቶስ በውስጡ እንደሚኖር ሰው ልትኖሩ ይገባችኋል። ጢሞቴዎስ ምዕራፍ 2 ቁጥር 10፣ ሁለተኛ ጢሞቴዎስ ማለት ነው። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። ክርስቶስ በእኛ በአማኞች ውስጥ መኖሩ እጅግ አስገራሚና አስደናቂ ነገር ነው። እንደዚሁም ደግሞ ይሄን አስደናቂ ወይም እንደዚህ አይነቱን አስገራሚ ነገር ማንም ሊረዳው አይችልም። ምክንያቱም ይህንን ጥልቅ ምስጢር ሊያበራልን ወይም ሊያስረዳን የሚችለው መንፈስ ቅዱስ ብቻ ነው። ሌላ ነገር ሊያስረዳን አይችልም። ይሄ በጣም ጥልቅ ምስጢር ነው። መንፈስ ቅዱስ የእግዚአብሔርን ጥልቅ ምስጢር ሁሉ ይመረምራል። ይህንን ታላቅ ምስጢር ወይም የክርስቶስን በእኛ ውስጥ መኖር፣ የአምላክን በእኛ ውስጥ መገኘት መንፈስ ቅዱስ ሊያበራልን ያስፈልጋል። ይህንን የሚያውቅ ሰው ክርስቶስ በውስጡ እንዳለ ሰው መመላለስ ይጀምራል ማለት ነው። ሕይወቱን ይቀይራል። ሕይወቱን ከዚህ አንጻር ይቃኛል። ምክንያቱም ከምንም በላይ የሆነው፣ በውጭም ከደረበው ልብስ በላይ የሆነው፣ ወይም ደግሞ ሰዎች ከደረቡለት ስም፣ ሰዎች ከሰጡት ክብር፣ ወይም ደግሞ ዓለም ከደረበችለት ሀብት ንብረት ሁሉ በላይ የከበረ የሆነው ክርስቶስ በውስጡ እንደሚኖር፣ በውስጡ ማረፊያን ወይም ማደሪያን እንዳደረገ እግዚአብሔር ቤተ መቅደስ እንደሆነ ሰው መመላለስ ይጀምራል። ዛሬ ይህንን በማወቅ ወይም ደግሞ በዚህ ብርሃን መመላለስ ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። በእግዚአብሔር መገኘት መውጣት ይሁንላችሁ። እንደዚሁም ደግሞ በክርስቶስ ኢየሱስ ንቃተ ሕሊና ማለትም ክርስቶስ በውስጣችሁ እንደሚኖር መመላለስ ይሁንላችሁ። በኢየሱስ ስም ተባረኩ። አሜን።